ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ጋዜጠኛ ታዲዮስ ታንቱ ባቀረቡት የክስ መቃወሚያ ላይ ከሳሽ የፌዴራል ጠቅላይ አቃቢ ሕግ አስተያየት እንዲሰጥበት ለነሐሴ 11 ቀን ተለዋጭ ቀጠሮ የተሰጠም። ሁለተኛ ተከሳሽ ጋዜጠኛ ጌጥዬ ያለው በሌለበት ጉዳዩ እንዲታይ አቃቢ ሕግ ጠይቋል። ጋዜጠኛና የታሪክ ጸሐፊ ታዲዮስ ታንቱ ባቀረቡት የክስ መቃወሚያ ላይ ከሳሽ የፌዴራል ጠቅላይ አቃቢ ሕግ አስተያየት እንዲሰጥበት ለነሐሴ 11 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱም ታውቋል። ሁለተኛ ተከሳሽ ጋዜጠኛ ጌጥዬ ያለው ደግሞ በሌለበት ጉዳዩ እንዲታይ የፌዴራል ጠቅላይ አቃቢ ሕግ ጠይቋል። በአምስት ተደራራቢ የሽብር ክሶች ተከሰው በእስር ላይ የሚገኙት አዛውንቱ ጋዜጠኛ ታዲዮስ ታንቱም ሰኔ ሐምሌ 2 ቀን 2014 ዓ.ም የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ቀርቧል። የክስ መቃወሚያዎችንም አቅርቧል። ባቀረቡት የክስ መቃወሚያ ላይ ከሳሽ የፌዴራል ጠቅላይ አቃቢ ሕግ አስተያየት እንዲሰጥበት ለነሐሴ 11 ቀን 2014 ተለዋጭ ቀጠሮ መስጠቱንም ጠበቃቸው አቶ አዲሱ ጌታነህ ተናግረዋል። በተያያዘ ሁለተኛ ተከሳሽ ጋዜጠኛ ጌጥዬ ያለው በሌለበት ጉዳዩ እንዲታይ ከሳሽ አቃቢ ሕግ መጠየቁን ተከትሎም በጉዳዩ ላይ ብይን ለመስጠት ፍርድ ቤቱ የፌዴራል ፖሊስ በተከሳሹ የአደና ሁኔታ ላይ በቀጣዩ ቀጠሮ ተጨማሪ ማብራሪያ እንዲያቀርብ ትዕዛዝ ሰጥቷል። ከዚህ ቀደም ፖሊስ ጌጥዬ ያለውን በአድራሻው ፈልጎ እንዳጣው መግለጹና በተገኘበት ሁሉ አድኖ እንዲያቀርብ በድጋሜ መታዘዙም ይታወሳል። ጋዜጠኛ ታዲዮስ ታንቱም በግፍ ከታሰሩ የፊታችን ነሐሴ 10 ቀን 2014 ዓ.ም 3 ወር እንደሚሆናቸው ሳተናው የደረሰው መረጃ ያመለክታል። በኦሮሚያ ክልል ሸኔን ለመደምሰስ የሚያስችሉ የሸዋ፣ የወለጋ፣ የጉጂ ኮማንድ ፖስቶች ተደራጁ ሲል መንግስት መግለጫ ወጥቷል። በመግለጫውም መከላከያ፣ የክልሉ አመራርና የክልሉ የጸጥታ ኃይሎች በጋራ የተቀናጀ ስምሪት በማካሄድ 3180 የሸኔ ታጣቂዎች በቁጥጥር ስር መዋላቸውንም በመግለጫው ገልጿል። እጃቸውን ላለመስጠት አሻፈረኝ ያሉት ደግሞ መደምሰሳቸውን ብሔራዊ ደህንነት ምክር ቤት አስታውቋል። በተጨማሪም ምክር ቤቱም በትግራይ ክልል ያለው ሁኔታ በሰላማዊ መንገድ በድርድር እንዲፈታ መንግስት አቅጣጫ መያዙና የተግባር እንቅስቃሴ ማድረጉን በመግለጽ ድርድሩ ውጤት እስኪያመጣ ድረስ ለመቀጠል ቁርጠኛ መሆናቸውንም አስታውቋል። የብሔራዊ ደህንነት ምክር ቤት ወቅታዊ ሀገራዊ ጉዳዮች ላይ ያካሄደውን ግምገማ በመግለጫው አስታውቋል። ነገር ግን መግለጫው ከዚህ በኋላ ለሚሞቱ ንጹሐን ጋሻ አይሆንም። መንግስት ከመግለጫ በዘለለም በአሸባሪዎች ላይ እርምጃ ከመውሰድ ይልቅ ከሞት የተረፉትን ማሳደድ፣ ለምን ተገደሉ የሚሉትን ማሳደድ ይቀነዋል። መንግስት እውነትን ያሳድዳል። ኦነግ ሸኔን ከማጥፋት ይልቅ የ80 ዓመቱን ታዲዮስ ታንቱን በሐሰት ከሶ በጨለማ ማጎሪያ አስሮታል። ታዲያ የሚናገረውን እንመን ወይስ የሚሰራውን? የመግለጫ ጋጋታ ህዝብን ከማዘናጋት በዘለለም ህዝብን ከሞት አያስጥልም። የአማራ ተማሪዎች ማህበር አተማም በድሬዳዋ ዩኒቨርሲቲ የመብት ጥያቄ ባነሱ ተማሪዎች ላይ የሚፈጸመው እስርና ወከባ እንዲቆም ጠይቋል። እስካሁን 13 ተማሪዎች ታስረዋል። በድሬዳዋ ዩኒቨርሲቲ በአማራ ተማሪዎች ላይ እየተፈጸመ ያለውን ወከባ፣ እስርና ከትምህርት ማገድ አስመልክቶም ከአማራ ተማሪዎች ማህበር አተማም የተሰጠ አስቸኳይ መግለጫ። በድሬዳዋ ዩኒቨርሲቲ በሚማሩ የአማራ ተማሪዎች ላይ ባለፉት ወራት በተለይም ደግሞ ከሐምሌ 24 ቀን 2014 ዓ.ም ጀምሮ በተለየ ሁኔታ ወከባና እስር እየተፈጸመባቸው ይገኛል። ዩኒቨርሲቲው በዚህ ዓመት አዲስ ተማሪዎችን ከተቀበለ ሰዓት ጀምሮ መረጋጋት የማይታይበት ሲሆን በተለያየ ጊዜ በተማሪዎች ላይ ለደረሱ ጥቃቶች ከጉዳዩ ጋር ግንኙነት የሌላቸው ተማሪዎች ላይ ጭምር እርምጃ ሲወሰድ ቆይቷል። ከሰሞኑ ደግሞ በዩኒቨርሲቲ ውስጥ በሚማሩ የአማራ ተማሪዎች ላይ የማጥቃት ሙከራ የተደረገ ሲሆን ከድርጊቱ በተቃራኒ በቁጥር 13 የሚሆኑ የአማራ ተማሪዎች ተለይተው እንዲታሰሩም ተደርጓል። የታሰሩትም ምግብ እየቀረበላቸው እንዳልሆነም ሊጠይቋቸው የሄዱ ተማሪዎች ገልጿል። በተያያዘም ሐምሌ 19 ቀን 2014 ዓ.ም አመለወርቅ አወቀ የተሰኘች የአማራ ተወላጅ ተማሪም ሕይወቷ ያለፈ ሲሆን ሕይወቷ ያለፈው ተመርዛ ነው መባሉን ተከትሎም ዩኒቨርሲቲውን ጉዳዩን እንዲያጣራም የጠየቁ ተማሪዎች ለእስር ተዳርገዋል። ተማሪ አመለወርቅ በወቅቱም ወደ ክሊኒክ ደርሳ የነበረ ቢሆንም የሕክምና ባለሙያዎቹም መታወቂያ ካላመጣችሁም ሕክምና አንሰጥም በማለታቸው ምንም ሕክምና ሳታገኝ ሕይወቷ አልፏል። ምንም ጥፋት የሌለባቸው ተማሪዎች እንዲታሰሩ ከመደረጉም በላይ 3 ተማሪዎች በቋሚነት 11 የሚሆኑ ደግሞ ለ2 ዓመት በድምሩ 14 የአማራ ተማሪዎች ከትምህርታቸው እንዲታገዱ ዩኒቨርሲቲው ያልተገባ ውሳኔ አሳልፏል። የታሰሩት የተማሪዎች ዝርዝርም የሚከተሉት ናቸው። ዮናታን ዘላለም፣ ዘሩባቤል ኔው፣ ዘመኑ የኔዓለም፣ ሙሉ ሰው በላይ፣ ተመስገን ፈንታሁን፣ ገነቱ አላዩ፣ አባይነህ ባዩም፣ ይገርማል ተዋበ፣ መሰረት ስጦታው፣ አቡኑ አዳነ፣ ዮሴፍ ዋሲሁን፣ ጤናው ምስጋናው፣ ቴዎድሮስ አዳነም ተማሪዎቹ ያለምንም ቅድመ ሁኔታ እንዲፈቱና ወደ ትምህርታቸውም እንዲመለሱም አጥብቀን እንጠይቃለን። በመጨረሻም በተማሪ አመለወርቅ ህልፈተ ሕይወት የተሰማንን ጥልቅ ሐዘን እየገለጽን ለቤተሰቦቿና ለወዳጅ ዘመዶቿም መጽናናትን እንመኛለን። አተማ የአማራ ትውልድ ተቋም ነሐሴ 2 ቀን 2014 ዓ.ም። ጀልባዎቻችንን እናቃጥል ሲል አቶ ክርስቲያን ታደለ በማህበራዊ ትስስር ገጹ አጋርቷል። ሂድና ጀልባችንን አቃጥሎ። ይሄ ለሚወዳት ሀገሩ ስፔን አዲስ ግዛት ለማስገኘት እንደ አውሮፓውያን አቆጣጠር በ1510 በሀገረ ሜክሲኮ ቬራክሩዝ ባህር ወሽመጥ ከጦር ጓዶቹ ጋር የነበረ ሄርናንዶ ኮርቴስ ከስሩ ለነበረው ኮሎኔል ያስተላለፈው አስገራሚ ትዕዛዝ ነው። የጦር ጀኔራሉ ኮርቴስ ከፊት ለፊታቸው እስከ አፍንጫቸው የታጠቀ ጠላት የስንቅ መናወጥን እንዲሁም ከዚያ በፊት የማያውቃቸው በሽታዎች ሰራዊቱን እየፈተነው መሆኑን ቢያውቅም ወደ ባህር ወሽመጥ ያመጣቸውን ጀልባዎች ለማምለጫነት ከመጠቀም ይልቅ ወታደሮቹን ዓላማቸውን እስከ መጨረሻው እንዲፋለሙና ህልውናቸውን በማሸነፍ ላይ ብቻ የተመረኮዘ እንደሆነ የሚያስረግጠውን ቀጭን ውሳኔ አሳለፈም። ጀልባዎቹ እንዲቃጠሉም በኮርቴስ ትዕዛዝ መሰረት ጀልባዎቹ በእሳት ተቃጠሉም። የቃጠሎ እሳት በወታደሮቹ ልብና መንፈስ ላይ የቆራጥነት ፍሙን ጣለም። ነበልባሉም ወደ ድል መንገድ የሚመራ ችቦ ተደርጎ ተቆጠረ። በሕይወት ለመቀጠል ያላቸው ብቸኛ ምርጫ ማሸነፍ መሆኑን የተረዱት ወታደሮቹም በጀግንነት ተዋጉም፣ ህልውናቸውንም በድላቸው አጸኑ። አማራ እንደ ህዝብ ያጋጠመውን ፈተና ተሻግሮ ህልውናው የሚቀጥለው ሲያሸንፍ የመሆኑን መሪር ሀቅ ደጋግመን ማሰባችን አሁናዊ ትውስታ ነው። እውነታው ይህ ነው። እውነታው ይህ ከሆነ ታዲያ ለምን አሁን ላለንበት ታሪካዊ ውርደት ተዳረግን? መልሱ ግልጽ ነው። ጀልባችንን ስላላቃጠልን ነው። አማራና አማራነት እየተጎዳም ህልውናውም አደጋ ላይ ነው እያልን ዞር ብለን በአውራጃነት ጀልባችን ተሳፍረን እንገኛለን። አማራነትን ከተወለድንበት መንደር ከተቀበረ ትብታችን አንጻር እየለካን የሩቅና የቅርብ አማራ በሚል ወንዝ የጀልባችን ላይ መፈናጠጥ ያምረናል። የተሰባሰብነውና የተደራጀነው መሰባሰባችን የህልውናችን እርሾ የሚጣልበት በመሆኑ ነው። የምንሰባሰበውና የምንደራጀው የተጋረጠብንን የህልውና አደጋ በብቃት እንድንመክት ትግላችንን እንደ ጭቃ ግድብ ውልሽልሽ ያደረገብንን ጎታች ጀልባችንን በማቃጠል አማራ በሚለው ኃይላችን በክብር ለመገለጥ ነው። የተሰባሰብነው ከህይወት እጅግ የሚልቅ ዋጋ ያለውን ነጻነት ለህዝባችን ለማቀናጀት ነው። የምንሰባሰበው በእኩልነት ሞሰብ ለሁሉም የሚበቃ የፍትህ እንጀራን ለማቅረብ ነው። ከጅሩ እስከ ባህር ዳር፣ ከወልዲያ እስከ ጎንደር በአደባባይ ደማቸው የፈሰሰ ወገኖቻችን ሰማዕትነትን የተቀበሉት ፍትህ ለተጠማ ህዝባችን ሲሉ ነው። ታላቁ አማራ ተዋርዶ ሞት በስንት ጣዕሙ ብለን ምለን ተገዝተን ለህዝባችን ነጻነት ሁለመናችንን አሳልፈን ልንሰጥ ወደ ትግል ሜዳው ከገባን በኋላ ታሰርን፣ ተገፋን፣ ስማችን ጠፋም፣ ምቾታችን ተጓደለ ወዘተርፈ በሚል ወልካሻ የሙሾ ጀልባችን መሳፈር ይዳዳናል። በዚህ ሁሉ መሃል ደግሞ ራሳችንን የአማራነት መሳፈሪያ ቁና አድርገን ነቃፊ አደናቃፊ በመሆን በራስ አምልኮ የመታበይ ጀልባችን ላይ ለመምነሽነሽ ልባችንን ይቋምጣል። ይህንን ሁሉ ሆነን ድል እናፍቃለን። ድል በትግል እንጂም በምኞት የምንቋደሰው መጎምሸት አይደለምና እነሆ የምንሆነውን ሁሉም ለመሆን ተገደናል። ጀልባችንን አቃጥል ሲል ክርስቲያን ታደለ በማህበራዊ የትስስር ገጹ አጋርቷል። የአማራ የቁርጥ ቀን ልጆች ተለዋጭ ቀጠሮ ለረቡዕ ነሐሴ 4 2014 ዓ.ም ተሰጠባቸው። ፋኖ ይገርማል በላይ፣ ፋኖ ወልደ ጊዮርጊስ መኮንንና የባልደራስ ለእውነተኛ ዲሞክራሲ አባልና ጋዜጠኛ ወግደረስ ጤናው ላይ ተለዋጭ ቀጠሮ ተሰጠባቸው። በሐሰት የተከሰሱት የአማራ ፋኖ በባህር ዳር አባላት ፋኖ ይገርማል በላይ፣ ፋኖ ወልደ ጊዮርጊስ መኮንንና የባልደራስ ለእውነተኛ ዲሞክራሲ አባልና ጋዜጠኛ ወግደረስ ጤናው በዋስትናቸው ጉዳይ ብይን ለመስጠት ለዛሬ ቀጠሮ የነበረ ቢሆንም ዛሬ በዋለው ችሎት ፍርድ ቤቱ በጉዳዩ ላይ አቃቤ ሕግ አስተያየት አልሰጠበትም በማለት ተለዋጭ ቀጠሮ ለረቡዕ ሰጥቷል። ፍትህ ለአማራ ጀግኖች። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።